ወደ ክለብ መረጃዎቻችን ስናልፍ ደግሞ ቅድሚያ አርሰናልን እናገኛለን። አርሰናል ተጫዋች ለማስፈረም እየሰራም ይገኛል። የሰሜን ለንደኑ ክለብ አርሰናል የባየር ሊቨርኩሰኑን የተከላካይ ስፍራ ተጫዋች የሆነው ፔሮ ሂንካፔ ለማስፈረም በመስራት ላይ መሆናቸው ነው የተገለጸው። የ23 ዓመቱ ተከላካይ ፔሮ ሂንካፔ ክለቡን መልቀቅ እንደሚፈልግ ሲገለጽ ለአርሰናል ቅድሚያ እንደሚሰጥ ነው መረጃዎች እያሳዩም የሚገኙት። አርሰናል ተጫዋቹ በኮንትራቱ ውስጥ 60 ሚሊዮን ዩሮ ኮንትራት ማፍረሻ ያለው ሲሆን አርሰናል ባነሰ ክፍያ ለማስፈረም እየሰሩ መሆኑ መረጃዎች በስፋት እያመላከቱም ይገኛሉ። ሌላኛው የፕሪሚየር ሊግ ክለብ ቶተናም ተጫዋቹን ለማስፈረም እየሰሩ እንደነበር ነው መረጃዎች እየጠቆሙም የሚገኙት። ከዚህ በፊት ደግሞ ሌላኛው የለንደን ክለብ የሆነው ቼልሲ የዚህ ተጫዋች ፈላጊ እንደነበር መረጃዎች እያሳዩም ይገኛሉ። አሁንም ቢሆን እንግዲህ አርሰናሎች እስከ 45 ሚሊዮን ዩሮ በማውጣት የዚህ ተጫዋች የራሳቸውን ለማድረግ ሙከራዎችን እያደረጉ ሲሆን ነገር ግን ሌላኛው የፕሪሚየር ሊግ ክለብ ቼልሲ የግላቸው ለማድረግ እየሞከሩ የሚገኙ ሲሆን አሁን ላይ እንግዲህ ከተጫዋቹ ጋር ንግግር ላይ ማድረጋቸው መረጃዎች በስፋት እያመላከቱም ይገኛሉ። ምናልባትም ስምንተኛ ፈራሚ በአርሰናል በኩል ሊሆን እንደሚችል ነው እየተገለጸም የሚገኘው። ኤብሬቼ ኤዜን ካስፈረመ በኋላ ምናልባት በአሁኑ ሰዓት ላይ የጃኮብ ኪቪየር መልቀቅን ተከትሎ ይህን ቦታ ለማጠናከር አሰልጣኝ ሚኬል አርቴታ እንዲሁም ደግሞ ስፖርቲንግ ሊዝበን sporting ዳይሬክተሩ አንድሪያ በርታ ይህን ቦታ ለማጠናከር ሙከራ ሊያደርጉ እንደሚችሉ ነው መረጃዎች በስፋት እያመላከቱም የሚገኙት። የተከላካይ ስፕሪታቸውን እንግዲህ ከፍ ለማድረግ አሁንም ሙከራዎችን የሚያደርጉት አርሰናሎች በዚህ ተጫዋች ላይ አይናቸውን እየጣሉም ይገኛሉ። ባየር ሊቨርኩሰኖች አሁንም ቢሆን ከ60 ሚሊዮን ፓውንድ በታች እንግዲህ ጥያቄዎችን ላይቀበሉ እንደሚችሉ በስፋት እየተጠቆመ ነው የሚገኘው። በዚህም የተነሳ ይህ ድርድር አሁንም እየቀጠለ እንደሚገኝ ነው ዘ አትሌቲክስ እያስነበበም የሚገኘው። ኤቤሬቺ ኤዜ ይናገራል። የእናቴ ጸሎት ነው የተሰማው ሲል ነው የገለጸው። እንግሊዛዊ ተጫዋች ኤቤሬቺ ኤዜ ወላጅ እናቱ ወደ አርሰናል እንዲመለስ ለበርካታ ዓመታት ስትጸልይለት እንደነበር ነው የገለጸው። ልጅ እያለሁ ከአርሰናል ጋር ስለያይ እናቴ ወደ ክለቡ እንድመለስ ስትጸልይልኝ ነበር ሲል ኤቤሬቺ ኤዜም ተናግሯል። አክሎም አሁን ላይ ያደረጉት ዝውውር የእናቴ የ20 ዓመት ጸሎት የተመለከተ ነው። ስሜቱ ለእኔ ሰዎች ከሚገምቱት በላይ ትልቅ ነው ሲል ነው ስለ ደስታው ሀሳቡን እየገለጸ የሚገኘው። በዚቹ አካዳሚ ማደግ የቻለው፣ በ13 ዓመቱ ከአርሰናል ጋር መለየት የቻለው፣ በአሁኑ ሰዓት ላይ በ27 ዓመቱ መመለስ የቻለው ኤቤሬቺ ኤዜ ደስታውን እንዲህ ሲል ነው አሁንም እየገለጸም የሚገኘው። በሜዳ ላይ እስክጫወት እጅግ በጣም ጓግቻለሁ ሲል የራሱንም ሀሳቡን መስጠቱን ነው አሁንም እየተመለከትን የምንገኘው። አርሰናል በዚህ ክረምት 300 ሚሊዮን ፓውንድ ሊያወጣ እንደሚችል በ March ወር ላይ ተገልጿል። እናም ይህ ቁጥር አሁንም በመስኮቱ መጀመሪያ ላይ ሊከሰት እንደሚችል ተዘግቦም እንደነበር ነው የተገለጸው። አሁን ላይ ጠቅላላ የአርሰናል ወጪ ከኤብሬቼ ኤዜ ዝውውር በኋላ ከ250 ሚሊዮን ፓውንድ በላይ ሆኗል። የባየር ሊቨርኩሰን ተጫዋች የሚመጣም ከሆነ እስከ 300 ሚሊዮን ፓውንድ ሊደርስ እንደሚችል ነው ቤን ጃኮብስ የራሱንም መረጃ ይዞ መውጣትም እየቻለው። ለዚህ ተጫዋች እስከ 50 ሚሊዮን ሊያወጡ እንደሚችሉ መረጃዎች በስፋት እያመላከቱም ሲሆን ሙከራዎችም አሁንም እየቀጠሉም ይገኛሉ። ስቱትጋርት የአርሰናል ጋር በፋቢዮ ቪዬራ ዝውውር መስማማት ባለመቻላቸው ዝውውሩ ከነጭራሹ መቆሙ ነው እያሳየ የሚገኘው። ይህም መረጃ ጆርዳን ዴቪስ እንደዘገበው ከሆነ ስቱትጋርቶች ከአርሰናል ጋር ምንም አይነት ስምምነት ላይ አልደረሱም። በዚህም የተነሳ የፋቢዮ ቪዬራ ዝውውር መቋረጡ እንዲሁም ደግሞ በአሁኑ ሰዓት ላይ ሌሎች ክለቦችን እየተመለከቱ እንደሚገኙም እየተገለጸም ይገኛል። ቡካዮ ሳካ ከ3 እስከ 4 ሳምንታት አካባቢ ከሜዳ ይርቃል እየተባለም ነው የሚገኘው። አርሰናል በቀጣይ ሳምንት ከሊቨርፑል ጋር የሚያደርገው ጨዋታ የሚያመልጠው ቢሆንም ከዛ በኋላ የሀገራት ጨዋታ ስለሆነ በዛ ብዙ እድሎችም ሊፈጥር ይችላል። ከዛ ከ international break በኋላ የመመለስ እድል እንዳለው ነው እየተገለጸ የሚገኘው። ማርቲን ኦዴጋርድ ለሊቨርፑል ጨዋታ ሊደርስ እንደሚችል ግምቶች እየወጡም ይገኛሉ። እነዚህ ሁለቱ ተጫዋቾች ምናልባትም እንግዲህ በአንፊልድ በሚደረገው ጨዋታ ላይ የማይኖሩ ከሆነ ምናልባትም በአርሰናል በኩል ሌላኛው ጫና ሊፈጠር እንደሚችል መረጃዎችም እያሳዩም ይገኛሉ። ወደ ማንቸስተር ዩናይትድ መረጃዎቻችን ስናልፍ ደግሞ ውጤት ማምጣት አለበት ሲል ነው የገለጸው። እንግሊዛዊ የቀድሞ የማንቸስተር ዩናይትድ የፊት መስመር ተጫዋች የሆነው ዋይን ማርክ ሮኒ አሰልጣኝ ሩበን አሞሪም ውጤት ማምጣት እንዳለባቸውም ገልጿል። በዚህ የውድድር ዓመት ለአሰልጣኙ ምንም ሰበብ የለም፣ ውጤት ማምጣት መጀመር አለበት ሲል ሀሳቡንም ሰጥቷል። ምክንያቱም ጥቅምትና ህዳር መገባደጃ ስትጀምር ውጤቱ በከፍተኛ ደረጃ ካልተቀየረ ያኔ ነው ጫና የሚመጣው ሲል ሀሳቡንም ነው እየገለጸ የሚናገረው። ዋይን ሮኒ ይቀጥልናም እንግዲህ አሞሪም አሁንም ለዩናይትድ ትክክለኛው ሰው ነው። አዎ 100% ማለት ይከብደኛል፣ ነገር ግን እሱ ይሆናል ብዬም ተስፋም አድርጋለሁ። ማንም ያንን ማለት የሚችል ያለ አይመስለኝም። አሞሪም በክለቡ ከገባ በኋላ ያየውን ነገር እሱ አይናገርም ሲል ነው እየገለጸም የሚናገረው።
ግን በዚህ ክረምት ያደረገው የተጫዋቾች ምልመላ ጥሩ እንደነበር አስባለሁ። ሁለት ወይም ደግሞ ሶስት ተጨማሪ ተጫዋቾች እንዲመጡ እፈልጋለሁ ሲል ነው የተናገረው። ነገር ግን አዎ አሞሪም ከሚቀጥሉት 5 ዓመታት አሰልጣኞች ይሆናል ለማለት ይከብዳል ሲል የራሱን ሀሳብም የሰጠ ሲሆን ባየነው ነገር ፈጠን ልንል እንችላለን። ዩናይትድ ብዙ ትኩረት የሚስብ ክለብ ነው። እናም ከአዲስ የውድድር ዓመት በኋላ ገና ሁለት ጨዋታዎች ብቻ ናቸው የተደረጉት። ነገር ግን የሚያስጨንቀው የባለፈው የውድድር ዓመት ያየናቸውን ነገሮች እያየን መሆናችን ነው ሲል ነው ያ የሚያሳስብ ጉዳይ ነው ሲል እየተናገረም የሚገኘው። ይህን ነገሮችን መለወጥ አለበት ብዬም አምናለሁ። በተለይም የመጡ ተጫዋቾች እነዚህን ጫናዎችን በመቋቋም እንግዲህ ለማሸነፍ መስራት አለባቸው ሲል የራሱንም ሀሳብ እየገለጸም ይገኛል። ወሳኙ ቀን ላይ እንደደረስን ቤን ጃኮብስ እየዘገበም ይገኛል። በአንቶኒዮ ኮንቴ የሚመሩት ናፖሊዎች ራስመስ ሆይሉንድን ለማስፈረም ጠንካራ ጥረት ማድረጋቸው እየተቀጠለም ነው የሚገኘው። በዴንማርካዊ ተጫዋች ዝውውር ላይ ዛሬም ወሳኙ ቀን እንደሆነ ጣሊያናዊው ዘጋቢ ዲማርዚዮ ጨምሮ መዘገቡን የተመለከትን ሲሆን የኔፕልሱ ክለብ ሆይሉንድን በ40 ሚሊዮን ፓውንድ የመግዛት አማራጭን ባካተተ የውሰት ውል ለማስፈረም እየሰራ መሆኑን ይታወቃል። የቤልጅየማዊውን አጥቂ ሮሜሎ ሉካኩን ጉዳት አስመልክቶ ናፖሊ የራስመስ ሆይሉንድን ዝውውር በፍጥነት ለመጨረስ እየሰሩ ነው እየተባለም ነው የሚገኘው። ዘገባውን ከቤን ጃኮብስ እንዲሁም ደግሞ ዲማርዚዮ ያጠናቀረን ሲሆን ናፖሊዎች ራስመስ ሆይሉንድን ለማስፈረም የተቻላቸውን እንዳደረጉ እንዲሁ እየተገለጸም ይገኛል። ኔፕልሶች ራስመስ ሆይሉንድን ለማስፈረም ያስቻላቸው ዘንድ ዳጎስ ያለ ደሞዝ እንዳቀረቡለት እየተገለጸ ሲሆን ናፖሊ የተጫዋቹን አመታዊ ደሞዝ አሁንም ካለው 2.8 ሚሊዮን ፓውንድ ወደ 4.5 ሚሊዮን ፓውንድ ለማሳደግ ማዘጋጀታቸው ነው የተገለጸው። በተጨማሪም የራስመስ ሆይሉንድ የቀድሞ የቡድን አጋር ማክቶሚናይ ዝውውሩ እውን እንዲሆን የተቻለውን እያደረገ እንደሚገኝ እየተሰማም ይገኛል። ጋዜታ ዴሎ ስፖርት ነው ይህንን መረጃ ደግሞ እንዲሁ እያጋራን። አልታይ ባይንደር በማዕዘን ምቶች ወቅት እጅጉን ሲጨነቅ አስተውለናል። በዚህ መንገድ መቀጠል አይቻልም ሲል የቀድሞ የማንቸስተር ዩናይትድ ተጫዋች የሆነው ጋሪ ኔቪል እየተናገረም ይገኛል። በተለይም ከአርሰናል ከተቆጠረበት ጎል በኋላ እንግዲህ አልታይ ባይንደር የማዕዘን ምቶች ላይ እጅግ በጣም ሲጨነቅ ዳግም እያስመለከተን ይገኛል። ይህም እጅግ በጣም አስቸጋሪ ነው። እንደዚህ በአርሰናል በማንቸስተር ዩናይትድ በኩል መቀጠል አይቻልም ሲል ነው ጋሪ ኔቪል እየገለጸም የሚገኘው። በዚህ ሰዓት ላይ የማዕዘን ምቶች ሊያስጨንቁት አይገቡም። እንደዚህ የሚጨነቅ ከሆነ ደግሞ አሁንም አስቸጋሪ ጊዜ ሊያሳልፍ ይችላል ሲል ነው የራሱንም ሀሳብ እየገለጸም የሚገኘው። ይህን ያክል ዋጋ የወጣበት ተጫዋች ሳትጠቀም ማስቀመጥ ትንሽ አስከፊ ነው ሲል ሀሳቡንም ነው እንዲሁ ጋሪ ኔቪል እየዘገበም የሚገኘው። ለጊዜው በ fitness እንዲሁም ደግሞ በአካላዊ ፍጥነት መስፈርቶች አሁን ላይ ተገቢው ደረጃ ላይ ላይሆን ይችላል። ነገር ግን አሰልጣኙ በጨዋታ 90 ደቂቃ እድል በመስጠት ነገሮችን ሊያላምዱት ይገባል ሲል ስለ ቤንጃሚን ሴስኮ ነው እየተናገረ የሚገኘው። በበርንሌው ጨዋታም እድል እንደሚያገኝ እጠብቃለሁ ሲል ነው ሀሳቡንም በሶስተኛ ሳምንት ጨዋታ ላይ ሊኖር እንደሚችል የራሱንም ሀሳብ እየገለጸ የሚገኘው። ይህን ያክል ገንዘብ አውጥተህ እንደዚህ አይነት ተጫዋች ማስቀመጥ እጅግ በጣም risk አለው። በእርግጥ ከ team ኡ ጋር ላይዋሃድ ይችላል፣ fitness ላይኖረው ይችላል። ነገር ግን እናም እንደዚህ አይነት ተጫዋቾች በአሁኑ ሰዓት ላይ መሰለፍ አለባቸው። በእርግጥ ሁለቱ ተጫዋቾች እየተሰለፉ ተመልክተናቸዋል። ነገር ግን ቀጣይ የሚመጡ ተጫዋቾች እየተመለከትናቸው እንገኛለን። ነገር ግን የቤንጃሚን ሴስኮ ጉዳይ እንዲሁ የሚቀጥል ከሆነ ከባድ ሊያደርገው እንደሚችል ነው እየተገለጸም የሚገኘው። ጋሪ ኔቪል ይቀጥልና እንግዲህ ዩናይትድ በመሀል ስፍራው ላይ በዝውውር መስኮቱ የሆነ ነገር ማድረግ ይኖርበታል ሲል ሀሳቡንም እየገለጸም ይገኛል። ሩበን አሞሪም በኮቢ ማይኖ ላይ ምንም አይነት እምነት እንደሌላቸው ግልጽ ነው። በሁለቱም ጨዋታዎች ላይ አለመሰለፉ ማለትም ሌላኛው ደግሞ ተቀይሮ አለመግባቱ፣ አንድ ደቂቃ አለመጫወቱ ይህ በአሰልጣኝ ሩበን አሞሪም እንዲሁም ደግሞ ኮቢ ማይኑ ላይ ያለው ልዩነትም ያሳያል ሲል የራሱንም ሀሳብ እንዲሁ በሰፊው እየገለጸም ነው የሚገኘው። ከትላንትናው ጨዋታ በኋላ በፉላም ወገን የተሰጡ አስተያየቶችን ደግሞ ስንመለከት አሌክስ ኢዮቢ እንዲህ በማለትም ተናግሮ ነበር። በአማካይ ስፍራቸው ከሚገኙት ሁለት ተጫዋቾቻቸው ጀርባ ሩጫዎችን ለማድረግ ስንሞክርም ነበር። በተጨማሪም በኋላው ስፍራው ከሚገኙ የመጨረሻ ሶስት ተከላካዮች ጀርባ ኳሶችን ለመጣልም ስንሞክር ነበር። እናም ፈጣን ሩጫዎችን በማድረግ space ኦችን ለመጠቀም ስንሞክር ነበር። ይህም ፍሬ አፍርቶልናል ሲል ነው ስለ ጎሉ ሀሳቡን መስጠት የቻለው። በትላንትናው ጨዋታ ላይ ጥሩ እንቅስቃሴ ማድረግ የቻለው አሌክስ ኢዮቢ። አሰልጣኝ ማርኮ ሲልቫም ሲናገሩ እነርሱ እንዴት እንደሚከላከሉ እናውቃለን፣ ከኋላ ስፍራቸውም በምን መልኩ እንደሚወጡ በደንብ ተገንዝበናቸው ነበር ሲል ነው የተናገረው። በመሀል ስፍራው ላይ በሁለት pivot እንደሚጫወቱ ስላወቅን እኛ በሶስት ተጫዋቾች ማለትም አሌክስ ኢዮቢ ወደዛ በመሳብ የቁጥር ብልጫ ለመውሰድ ሞክረናል። ቀመሩ ይህንን ያክል ቀላል ነበር። በዚህም ስራዎችን ሰርተናል። ይህም አመርቂ ነገሮችን እንዳመጣልን ተመልክተናል። በሜዳችን አንድ ነጥብ ከማንቸስተር ዩናይትድ መውሰዳችን እጅግ በጣም ጥሩ ነው ሲል አሰልጣኝ ማርኮ ሲልቫም ተናግረው ነበር። ፓትሪክ ዶርጉም ስለ ራስመስ ሆይሉንድ ይናገራል። ሆይሉንድ ሊለቅ ነው ስለሚባለው ነገር የምናውቀው ነገር የለም። ከኛ ጋር ልምምድ ያደርጋል። የቡድኑ አባል እንደሆነም አሁንም እየተመለከትን እንገኛለን። የሚለቅ ከሆነ ግን የጨዋታው አንዱ አካል ነው ማለት ነው።
ማንም በዚህ ለመቆየት ዋስትና የለውም ሲል የተናገረ ሲሆን በብሔራዊ ቡድን በድጋሚ የማገኘውም ይሆናል ሲል ነው እየገለጸም የሚገኘው። ዶርጉ በማንቸስተር ዩናይትድ ስላለው ምኞትም ሲናገር ፕሪሚየር ሊጉን ማሸነፍ እንፈልጋለን፣ ጨዋታዎችን አንድ በአንድ በመመልከት መዘጋጀት ነው ያለብን ሲል የተናገረ ሲሆን 100% አላማችን ፕሪሚየር ሊጉን ማሸነፍ ነው ሲል ተናግሯል። ለዚህም በእያንዳንዱ ጨዋታ በደንብ መስራትም ይኖርብናል ሲል ፓትሪክ ዶርጉ ስለ ትላንትናው ጨዋታ እንዲሁም ደግሞ ስለሚቀጥሉት ጊዜያት ስለ ራሱም ስለ ሌሎች ተጫዋቾችም ሀሳቡን መስጠትም ነው የቻለው። ማንቸስተር ዩናይትድ እንግዲህ ትላንትና ያልተጠበቀ የአቻ ውጤትን ይዞ መውጣቱንም ተመልክተንም ነበር። በርንማውዝ አሌክስ ዲሳሲን ለማስፈረም ከቼልሲ ጋር የላቀ ንግግር ላይ እንደሆኑ ፋብሪዚዮ ሮማኖ እየገለጸም ይገኛል። ቼልሲዎች በአሁኑ ሰዓት ላይ የተጠመዱት የማያስፈልጉ ተጫዋቾችን በመሸጥ ላይ መሆናቸው ነው እየተገለጸም የሚገኘው። በዚህም የተነሳ አክሰል ዲሳሲ ወደዚህ ክለብ ወደ በርንማውዝ የሚሄድ እድሉ ሰፊ ሊሆን እንደሚችል ነው እየገለጸም የሚገኘው። አንዲ ኢራኦላ የተከላካይ ስፍራቸውን ለማጠናከር ሲሉ አሁንም ተጫዋቾችን እየተመለከቱም ይገኛሉ። ማርክ ኩኩሬያ ስለ ጁሪኤል ሀቶም ይናገራል። ሀቶ ለመጀመሪያ ጊዜ ሲጫወት ደስ ብሎኛል። ጥሩ ተጫዋች ነው። እዚህ ሲመጣ እንዲላመድ ልረዳው እችላለሁ ብዬም ተስፋ አድርጋለሁ ሲልም ተናግሯል። ስለ ስቲቫውም ሲናገር እንግዲህ በጣም ጎልማሳ መሆኑን አሳይቷል። ገና ወጣት ነው። መጀመሪያ ላይ ተጠባባቂ ነበር፣ ነገር ግን በ5 ደቂቃ ውስጥ መዘጋጀት ነበረብን። ስለ ዘዴና ሌሎች ነገሮችን ማማር ማዳመጡን መቀጠል አለበት። በጣም ጥሩ ተጫውቷል። በመጨረሻም ጎል ማስቆጠር ባይችልም ብዙ ችሎታዎች አሉት። በዚህ ሊሻሻል ይችላል። እናም በዚህ መልኩ እንደሚቀጥል ተስፋም አድርጋለሁ። እጅግ በጣም ጥሩ ተንቀሳቃሽ ተጫዋች እንደሆነ በጨዋታው ላይ አስመልክቶናል። በጣም ታዳጊ ተጫዋች ነው ሲል ነው የገለጸ የሚገኘው። ቼልሲ ከስተርሊንግ ዝውውር 20 ሚሊዮን ፓውንድ እንደሚፈልግ መረጃዎች እያሳዩም ይገኛሉ። ቤሽክታሽ የስተርሊንግ ጠንካራ ፈላጊ ሲሆኑ ፉላም እንዲሁም ደግሞ ዌስትሃም በተጫዋቹ ላይ ፍላጎት አላቸው ሲል ካች ኤንድ ኦፍሳይድ እየዘገበም ይገኛል። የትኛውም ክለብ ወደ ቼልሲ ሲመጣ ግን 20 ሚሊዮን ፓውንድ ለዚህ ተጫዋች ማቅረብ እንዳለበት መረጃዎች እያሳዩም ይገኛሉ። ዛሬ በወጣ ሰበር መረጃ መሰረት እንግዲህ ሮድሪጎ ጎይዝ ሪያል ማድሪድን የመልቀቅ ፍላጎቱ ለወኪሉ በይፋ አሳውቋል ሲል ነው እየገለጸም የሚገኘው። ትላንትና best 11 ውስጥ መግባት የቻለው ሮድሪጎ ጎይዝ ተቀይሮ ሲወጣ ግን እጅግ በጣም በብስጭት እንደነበር በርካቶቻችን ተመልክተን ነበር። በቅያሬ ቦታ ላይ እንግዲህ የተለያዩ እቃዎችን ሲወረውር ጭምር እንደነበር ነው መመልከት የቻለው። በዚህም የተነሳ ወደ ሌሎች ክለቦች የሚሄድ እድልም አለው። በአሁኑ ሰዓት ላይ ሊቨርፑል፣ አርሰናል እና ማንቸስተር ሲቲ የዚህ ተጫዋች ፈላጊ ቢሆንም ዛሬ በወጣ መረጃዎች መካከል እንግዲህ ይህ ተጫዋች ምናልባትም ወደ ሌሎች ክለቦች የሚሄድ ፍላጎትን እያሳየም ይገኛል። ቼልሲ ምናልባት ይህን ተጫዋች የግላቸው ለማድረግ ሊሰሩም እንደሚችሉ መረጃዎች በስፋት እያሳዩም ይገኛሉ። ማንቸስተር ሲቲ ለኤደርሰን 15 ሚሊዮን ሂሳብ ማውጣቱ ነው የተገለጸው። ጋላታሳራይ ስምምነቱን ወደ አንድ ክፍያ ጉርሻዎች እንዲያቀርብ ይፈልጋል። ድርድር በማካሄድ ላይም ይገኛሉ። በግላዊ ወኪሎች ስምምነት ቀድሞውኑ ጨርሰዋል። የ3 ዓመት ውልም ተስማምተዋል። ነገር ግን አሁን ከክለቡ ጋር ማለትም ከማንቸስተር ሲቲ ጋር ድርድሮች እያደረጉም ይገኛሉ። ኤደርሰን የመልቀቅ እድሉም እጅግ በጣም እየሰፋም ይገኛል። በአሁኑ ሰዓት ላይ ደግሞ ዣንሉጂ ዶናሩማ የመምጣት ጉዳዩን ተመልክተን እንግዲህ ምናልባት የመምጣት እድሉ እንደሚሰፋ አሁንም እየተመለከተን እንገኛለን። በዚህም የተነሳ የኤደርሰን ጉዳይ የተጠናቀቀ እንደሚመስል ነው መረጃዎች በስፋት እያመላከቱም ይገኛሉ። ቶተንሃሞች ሳቪኒዮን ለማስፈረም 75 ሚሊዮን ዩሮ ለማንቸስተር ሲቲ ያቀርባሉም ተብሏል። ክንፍ ተጫዋች ከቶተንሃም ጋር ተስማምቷል። ወደ ማንቸስተር ሲቲ የመመለስ እድል ላይኖረው እንደሚችል ኒኮላ ሻራ እየዘገበም የሚገኘው ሌላኛው መረጃ ነው። ይህ ተጫዋች አሁንም ቢሆን የመልቀቅ ፍላጎት ቢኖረውም እንግዲህ ተጫዋቹ ግን የመልቀቅ ከፍተኛ ፍላጎትም አለው። አይዛክ ባለመኖሩ ደስተኛ ነኝ ብሏል። የመርሲሳይዱ ክለብ ዋና አሰልጣኝ የሆኑት አሰልጣኝ አርኔ ስሎት በቡድናቸው ስብስብ ደስተኛ መሆናቸው የገለጹ ሲሆን የአይዛክ በምሽቱ ጨዋታ አለመሰለፉን ባለመኖሩ ደስተኛ ነኝ፣ እሱ በጨዋታው ቢሰለፍ አደጋ ይፈጥርብን ነበር ሲሉ ነው ስለዚህ ተጫዋች እየተናገሩም የሚገኙት። አሰልጣኙ ስላለው የአጥቂ አማራጭ ሲናገሩም ባሉኝ የአጥቂ ስፍራዊ ተጫዋቾች እንዲሁም ደግሞ አማራጮች ደስተኛ ነኝ በማለትም ተናግሯል። አሰልጣኝ አርኔ ስሎት አሁን ላይ ባላቸው የቡድን ስብስብ ደስተኛ እንደሆኑ ሲናገሩ ሁሉንም በጣም ደስተኛ አድርጎኛል ሲል ለጋዜጠኞች መመለሳቸው ነው የተገለጸው። አሰልጣኝ አርኔ ስሎት የዝውውር መስኮቱ ከመዘጋቱ አስቀድሞ አማራጮችን እንደሚመለከቱም ነው የተገለጸው። ሊቨርፑል ዛሬ ምሽት የሁለተኛ ሳምንት የሊግ መርሃ ግብራቸውን ከኒውካስል ዩናይትድ ጋር ምሽት 4 ሰዓት ላይ በሴንት ጄምስ ፓርክ ስቴዲየምም ያደርጋሉ። አሰልጣኝ ኤዲ ሃው ስለ ሁጎ ኤኪቲኬም ይናገራሉ። እኔ እንደማደንቀው ተጫዋች ነው። ከበርንማውዝ ጋር ጥሩ ተጫውቷል። ሁሉንም ጎሎችን በጥሩ ሁኔታ አስቆጥሯል። በሁሉም ነገር ጥሩ ነው ብዬም አስባለሁ። በአየር ላይ ጥሩ ነው። Technical እጅግ በጣም ጥሩ ተጫዋች ነው። እንዲሁም ከኳስ ጋር ጥሩ እንቅስቃሴ ያደርጋል። በፕሪሚየር ሊጉ ከዚህ በኋላም ጥሩ ይሆናል ብዬም አስባለሁ ሲል ይህን ተጫዋች እንግዲህ የግላቸው ለማድረግ ሞክረው እንደነበር ከተገለጸም በኋላ ነው እንግዲህ ጥያቄዎች እየቀረበላቸው የነበረው፣ ነገር ግን ሳይሳካ ወደ አንፊልድ መሄዱንም እየተመለከትን ነው የምንገኘው።